ሰላም ሰላም፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመላው ዓለም የምትገኙ ውድ ኢትዮጵያውያን ሙስሊሞች እህቶች ወንድሞቼ እንደምናላችሁ፣ የአላህ ሰላምና እዝነት ይስፈንባችሁ። እንደዚሁም ደግሞ ሌሎች ኢትዮጵያውያን ወገኖቼ ሰላም ለእናንተ ይሁን ብያለሁ። ሙሃጅሩ መሐመድ ነኝ። እነሆ ዛሬ ይህን መልእክት የምቀርጸው ለትምህርት ሚኒስትሩ ለዶክተር ብርሃኑ ነጋ ነው። ዶክተር ብርሃኑና ጀሌዎቹ እንግዲህ ከባለፈው ዓመት ችግራቸውና ስህተታቸው ሳይታረሙ እነሆ ዘንድሮም ተማሪዎች የክልል ተፈታኞች ወይም ክልላዊ ፈተና የሚወስዱ ተማሪዎች በአረፋ ቀን ፈተና ላይ እንዲቀመጡ ፕሮግራማቸውን አውጥተዋል። ይሄ ችግራቸው ወይም ይሄ ሁኔታቸው ዛሬ ብቻ ሳይሆን ወይም ደግሞ በዘንድሮ ዓመት ብቻ ሳይሆን በባለፈው ዓመትም ልክ እንደዚሁ ሀገር አቀፍ ፈተናን ብሔራዊ ፈተናና እንደዚሁም ደግሞ የክልል አቀፍ ፈተናዎች ላይ እንደዚህ ያለ ተመሳሳይ እጅግ በጣም ነውረኛ የሆነ ድርጊት ፈጽመዋል። ኢትዮጵያውያን ሙስሊሞች አባቶቻችን ቀደምት አባቶቻችን ታግለው ያረጋገጡልንና ለዚህ ትውልድ ያስረከቡን ሁለት ወሳኝ የሆኑ ብሔራዊ በዓላት አሉን። እነሱም ኢደል አልፈጥርና ኢደል አድሃ ወይም የአረፋ በዓል ናቸው። እነዚህ በዓላቶች በካላንደር በኢትዮጵያ ሕግ መሰረት ዝግ ናቸው፣ የስራ ቀን አይደሉም። ብርሃኑ ነጋና መሰሎቹ ኢስላምን ስለጠላችሁ ምንም ቅንጣት ታክል ከኢስላምና ከሙስሊሞች ላይ የሚቀነስ ክብር የለም፣ ሙቱ ቢገይዚኩም ወይም አላህ እንዳላችሁ በቁጭታችሁ ሙቱ እንላችኋለን። ይሄም ሆኖ እያለ ዛሬ እናንተ ለተፈናጠጣችሁበት የስልጣን ኮርቻ እኛ ህዝበ ሙስሊሞችም ዋጋ ከፍለናል። እኛ በከፈልነው ዋጋ ነው እናንተ ዛሬ የስልጣን ኮርቻ ላይ የተፈናጠጣችሁት። ስለዚህ ህግና ህግን አክብራችሁ ታገለግላላችሁ እንጂ እናንተ ጭንቅላታችሁ ውስጥ ቤቱን በሰራባችሁ የኢስላም ጥላቻ እየጋለባችሁ ህግ የደነገገልንና ህግ ያከበረልንን መብቶቻችን ልነጥቁን አይገባም። በአስቸኳይ እንደዚህ ያለውን ነውረኛ ድርጊታችሁን እንድታስተካክሉ እንጠይቃችኋለን። ትናንትና እናንተ ተቃዋሚ ነን ብላችሁ በአውሮፓና በተለያዩ ቦታዎች ላይ ስትዘዋወሩና የተመቸ ኑሮ ስትኖሩ ህዝበ ሙስሊሙ ዋጋ ከፍሎ ደም ከፍሎ አጥንቱን ከስክሶ ነው ይሄንን ለውጥ ያመጣው። እናንተ ፈርታችሁ የሸሻችሁትን ወያኔን ፊት ለፊት ተጋፍጦ ታሪክ የሰራው ህዝበ ሙስሊሙ ነው። እናንተም ታውቁታላችሁ። ይሄንን ታሪካዊ ትግል አድርጎ ለዚህ የስልጣን ኮርቻ ያበቃችሁትን ህዝብ የሀገሪቱን ግማሽ በመቶ የሚሆነው ንቃችሁ የት እንደምትደርሱ ግን ምናልባትም እናንተ ብቻ ናችሁ የምታውቁት መድረሻችሁን። የሆነ ሆኖ ይሄንን ድርጊታችሁን ወይም ደግሞ ብሔራዊ በዓላትን በማናለብኝነት ሽራችሁና ሰርዛችሁ ፈተና ተቀመጡ ማለታችሁ የማይሆን ነገር በመሆኑ ማንኛውም ኢትዮጵያዊ ወይም ደግሞ ለፍትህና ለህግ እታገላለሁ የሚል ሀገርና ወገኑን የሚወድ ኢትዮጵያዊ ሁሉ ይታገላችኋል። የተቀመጣችሁበት ወንበር በቅንነት ህግንና ህግን ተከትላችሁ ህዝብ ልታስተዳድሩበት እንጂ ጭንቅላታችሁን የመረዘውን የኢስላም ጥላቻችሁን ልታቀረሹበት አይደለም። በዚህ አጋጣሚ ሙስሊም ሙስሊማት በመላው ዓለም ያላችሁ እንደዚህ ያሉ ህገወጥ ድርጊቶችን በመቃወም እኛ ሙስሊሙ ማህበረሰብም የነቃንና የበቃን ሀገር ተረካቢ ትውልዶች መሆናችንን ማሳየት መቻል አለብን። ይህን መልእክት share አድርጉልኝ።